የኦሎምፒክ የወርቅ ሜዳሊያዎች ምን ያክል ዋጋ ያወጣሉ? በየ4 ዓመቱ አንዴ የሚካሄደው የፓሪስ ኦሎምፒክ ደግሞ ሲካሄድ 10ኛ ቀኑን ይዟል። 206 ሀገራት በሚሳተፉበት በዘንድሮ ውድድር ከ10,500 በላይ አትሌቶችም እየተሳተፉበት ይገኛሉ። ሀገራት ከውድድሩ ተሳትፎ የዘለለ ስኬት ማስመዝገብ የሚፈልጉ ሲሆን ዋናው ደግሞ ሜዳሊያዎችን በማንሳት የሀገራቸውን ስም በዓለም አደባባይ ማስተዋወቅ ነው። ስኬታማ ለሆኑ አትሌቶች ከሚሰጡ ስጦታዎች መካከል ዋነኛው የወርቅ፣ ብርና ነሐስ ሜዳሊያዎች ናቸው። ለመሆኑ ስፖርተኞች ብዙ ወጪ አውጥተው ከልምምድ ጀምሮ የሚወጣ ጊዜያቸውን ሰውተው የሚወዳደሩለትና በመጨረሻም አሸናፊዎች የሚያገኙት ሜዳሊያ ምን ያህል ዋጋ አለው የሚለው ለብዙዎች ግራ ነው። የፎርብስ መጽሔት በኦሎምፒክ ላይ ለአሸናፊዎች የሚሰጡ ሜዳሊያዎች ምንድናቸው ሲል ዝርዝር ዘገባ ሰርቷል። የኦሎምፒክ ውድድር በየ4 ዓመቱ አንዴ ሲዘጋጅ ለአሸናፊዎች የሚሰጠው ሜዳሊያ መስሪያ ዋጋ በየዓመቱ እየጨመረ መጥቷል። በፓሪስ ኦሎምፒክ ላይ አንደኛ ለሚወጡ ስፖርተኞች የሚሰጠው የወርቅ ሜዳሊያን ለመስራት 950 ዶላር ወጪ እንደተደረገበት ተገልጿል። 529 ግራም የሚመዝነው ይህ የወርቅ ሜዳሊያ 95% ያህሉ ከብር ማዕድን የተሰራ ሲሆን 6 ግራሙ ደግሞ ወርቅ ነው ተብሏል። በኦሎምፒክ ውድድሮች ላይ የሚሰጠው የወርቅ ሜዳሊያ ሙሉ ለሙሉ ከወርቅ የተሰራ ሜዳሊያ ለመጨረሻ ጊዜ የተሰራው ከ112 ዓመት በፊት በ1912 እንደነበር ተገልጿል። አሁን ላይ አንደኛ ለሚወጡ ስፖርተኞች ሙሉ ለሙሉ ከወርቅ የተሰራ ሜዳሊያ ለመስጠት 41,161 ዶላር ወጪ ይጠይቅ ነበር ተብሏል። 486 ዶላር ዋጋ ያለው እና ሁለተኛ ለሚወጡ ስፖርተኞች የሚሰጠው የብር ሜዳሊያም 507 ግራም ካለው የብር ጌጥ ሲሆን 18 ግራም ደግሞ ብረት ነው። እንዲሁም 13 ዶላር ዋጋ ይፈጃል የተባለው የነሐስ ሜዳሊያ አብዛኛው መጠኑ በመዳብ የተሰራ ሲሆን ቀሪው ደግሞ ብረት እንደሆነ ተገልጿል።